ሳምንት ማክሰኞ በኢትዮጵያ መንግስትና በህወሓት መካከል ደቡብ አፍሪቃ ፕሪቶሪያ ላይ የጀመረው የሰላም ንግግር ዛሬም እንደቀጠለ ነው። የሰላም ውይይቱ መቼ እንደሚቋጭ በእርግጥ ባይነገርም ለትግራይ ልዑካን ቅርበት አላቸው የተባሉ ዲፕሎማት የሰላም ውይይቱ ነገ ማክሰኞም ሳይቀጥል እንደማይቀር አመልክተዋል። አሁን ከመሸ በወጣ ዘገባ ደግሞ የሰላም ውይይቱ እስከ ረቡዕ ይዘልቃል። የዩክሬን በርካታ የዕቃ ማመላለሻ መርከቦች እህል ጭነው የጥቁር ባህር ወደብን መልቀቃቸው ተሰማ። የዓለም የምግብ ድርጅት ለኢትዮጵያ የገዛው ነው የተባለ 40 ሺህ ቶን ስንዴን የጫነ መርከብም የዩክሬንን የባህር ክልል ለቆ መውጣቱ ተዘግቧል። ግራ ክንፈኛው ሉዊዝ ኢናሲዮ ሉላ ሲልቫ ከፍተኛ ፉክክር የታየበትን የብራዚል ፕሬዝዳንታዊ ምርጫ 50.9% በማግኘት በጠባብ ውጤት አሸነፉ። ተቀናቃኛቸው የቀኝ አክራሪው ወቅታዊው ፕሬዝዳንት ቦልሶናሮ 49.1% ድምፅን በማግኘት ሽንፈታቸውን ተቀብለዋል። ዜናው በዝርዝር። ባለፈው ሳምንት ማክሰኞ በኢትዮጵያ መንግስትና በህዝባዊ ወያነ ሓርነት ትግራይ ህወሓት መካከል ደቡብ አፍሪካ ፕሪቶሪያ ላይ የጀመረው የሰላም ንግግር ዛሬም እንደቀጠለ ነው። የአፍሪካ ህብረት ኮሚሽን ሊቀመንበር የሙሳ ፋኪ ማህማት ቃል አቀባይ ኤባ ካሎንዶ ለፈረንሳይ ዜና አገልግሎት ኤኤፍፒ ዛሬ በላኩት መልእክት በውይይቱ ላይ ምንም አይነት የቀን ገደብ አልተቀመጠም። በአፍሪካ ህብረት የሚመራውና የምስራቅ አፍሪካ የልማት በየነ መንግስታት ድርጅት ኢጋድን ጨምሮ ዓለም አቀፉ ማህበረሰብ በታዛቢነት የተገኘበት የሰላም ውይይት ትናንት እሁድ ይጠናቀቃል ሲል ባለፈው ሳምንት የአፍሪካ ህብረት መግለጫ ሰጥቶ ነበረ። ፕሪቶሪያ ላይ ስለሚደረገው የሰላም ንግግር በቅርበት የሚያውቁ አንድ ሌላ ዲፕሎማት ለፈረንሳዩ የዜና አገልግሎት ዛሬ እንዳረጋገጡት የሰላም ውይይቱ ዛሬ ሰኞ ቀጥሏል። ውይይቱ በጥብቅ በሚስጥርነት ነው የተያዘው። ለአንድ ለትግራይ ልዑክ ቅርበት ያለው ሌላ ምንጭ ለዜና ምንጩ እንደተናገረው ደግሞ የሰላም ውይይቱ እስከ ነገ ማክሰኞ ሳይቀጥል አይቀርም። ደቡብ አፍሪካ ፕሪቶሪያ ላይ በከፍተኛ ሚስጥር እየተካሄደ ስለመሆኑ የተነገረለት የኢትዮጵያ መንግስትና የህወሓት የሰላም ንግግር እስካሁን ሂደቱና ይዘቱ በግልጽ ይፋ አልተነገረም። ይሁንና በሰሜን ኢትዮጵያ የሚታየውን ጦርነት፣ ግድያ፣ ረሃብ፣ መፈናቀልና ሰቆቃ ያስቆማል የሚል ተስፋ ተጥሎበታል። አሁን ከመሸ በተሰማ ሌላ ዜና ደግሞ የፕሪቶሪያው የሰላም ውይይት እስከፊታችን ረቡዕ ይዘልቃል ተብሏል። በሶማሊያ መዲና መቃደሾ በተፈጸመ ሁለት የቦምብ ጥቃቶች የሟቾች ቁጥር ቢያንስ 100 መድረሱን ፕሬዝዳንት ሐሰን ሼክ መሐመድ ተናገሩ። ፕሬዝዳንቱ ትናንት እሁድ ፍንዳታው የደረሰበትን አካባቢ ከጎበኙ በኋላ እንደገለጹት የእስካሁኑ የሟቾች ቁጥር 100 ሆኗል። የተጎጂዎች ቁጥር ደግሞ 300 ነው። ይሁንና የሟቾችም ይሁን የቁስለኞች ቁጥር ሊጨምር ይችላል ብለዋል። የሀገሪቱን የትምህርት ሚኒስቴር ኢላማ ያደረገው የፍንዳታ ጥቃት ከአልቃይዳ ጋር ግንኙነት እንዳለው የሚነገርለት አልሻባብ ኃላፊነቱን ወስዷል። በፍንዳታ ግድያ ህጻናት፣ ሴቶችና አረጋውያን እንደሚገኙበት ተገልጿል። የሶማሊያ አጋሮችን ጨምሮ ዩናይትድ ስቴትስ፣ የተባበሩት መንግስታት ድርጅትና የአፍሪካ ህብረት እንዲሁም ቱርክ ጥቃቱን በማውገዝ ለሶማሊያ ድጋፍ ለማድረግ ዝግጁ መሆናቸውን አስታውቀዋል። ግራ ክንፈኛው ሉዊዝ ኢናሲዮ ሉላ ሲልቫ ከፍተኛ